እንድናደርግ ነው ዛሬ የተከሰትኩት ማለት ነው። Happy New Year, Happy New Year ብያለሁ። ሰላም ሰላም ሰላም። ሌሊሻ ሰላም ብያለሁ። ሊዲያ ሰላም ብያለሁ። ጤና ይስጥልኝ፣ ጤና ይስጥልኝ። እንዴት ናችሁ? Happy New Year። እንግዲህ financial goal ስንል ከዚህ በፊት ብዙ ጊዜ discuss እንዳደረግነው financial goal አንድ ሰው ወደፊቱ ማድረግ ያለበት ፋይናንስን በሚመለከት ምንድን ነው፣ የገንዘብ አጠቃቀሙን፣ የገንዘብ አጠፋፉን፣ ስለ saving፣ ስለ ኢንቨስትመንት፣ ስለ ብድር ክፍያው በአጠቃላይ ምንድን ነው ማድረግ ያለበት፣ ጎሌ ምንድን ነው፣ objective ምንድን ነው የሚለውን ነገር እቅድ የሚያወጣበት፣ financial planning የሚሰራበት ነው። በአጠቃላይ ሁሉም ሰው እንግዲህ በዚህ ምድር ላይ ሲኖር ሁሉም ሰው አላማ አለው፣ ጎል አለው፣ objective አለው፣ mission አለው፣ vision አለው። ዝም ብሎ የሚኖር ሰው፣ ምንም ያለ ምንም እቅድ የሚኖር ሰው ዝም ብሎ እየተጓዘ ነው ማለት ነው። Like ልጓም እንደሌለው ፈረስ ዝም ብሎ ነው የሚሄደው፣ ወዴት እንደሚሄድ አያውቅም ማለት ነው። ስለዚህ የራሳችን control የሚያደርግ benchmark ያስፈልገናል። የሆነ target ማስቀመጥ አለብን። መድረስ የምንፈልገውን ነገር ራቅ አድርገን ካላስቀመጥን በስተቀር እያንዳንዳችን day to day እንቅስቃሴያችንን መምራት አንችልም ማለት ነው። ወይም ደግሞ guide የሚያደርገን ነገር የለም ማለት ነው። ምንም meaningless የሆነ ኑሮ ነው እየኖርን ያለ ነው ማለት። ስለዚህ በፋይናንስ አንጻር ብቻ ሳይሆን ይሄ በሁሉም ነገር የራሳችን እቅድ፣ እዛ መድረስ አለብን የምንለውን target ማስቀመጥ አለብን። ያ ምንድነው? እሱ ለምን ይጠቅመናል? Motivate ሆነን ወደዛ እየሮጥን ነው ማለት ነው። ወዴት እንደምንሄድ እናውቀዋለን። ያንን ለማሳካት ነው የምንፍጨረጨረው ማለት ነው። ወደ ፋይናንስ እናመጣው ደግሞ እያንዳንዱ ሰው financial goal ሊኖረው ይገባል። ስለዚህ financial goal ማለት ለምንድን ነው? እሱ ያንን financial goal achieve ካደረግን በኋላ የምንፈልገውን ነገር ገንዘባችንን ተጠቅመን፣ ገንዘባችንን በትክክል manage አድርገን ገንዘባችን ለእኛ እንዲሰራ ማድረግ ማለት ነው። እኛ ለገንዘብ ብቻ ሳይሆን የምንሰራው ገንዘባችን እኛን እንዲጠቅመን፣ ገንዘብ እኛን ጠቅሞ ገንዘባችን ለእኛ እንዲሰራ ማድረግ እንድንችል፣ የምንፈልገውን ነገር በገንዘባችን እንድናደርግ፣ የገንዘብ ባሪያዎች እንዳንሆን ማለት ነው። ገንዘብ ብቻ እየሰራን ምንም ያለ ምንም ጥቅም መስራት መስራት መስራት፣ paycheck paycheck እየኖርን 24/7 እየሰራን ምንም ሳንጠቀም እንዳንኖር financial goal ካስቀመጥን፣ if we manage our money እና የ money mindset ካለን በትክክል ገንዘብ እናገኛለን፣ በትክክል save እናደርጋለን፣ በትክክል ገንዘባችን manage አድርገን invest አድርገን ብዙ ገንዘብ አግኝተን financially stable፣ ይሄ financial health የምንለው እናመጣለን። Family ያችንን በትክክል ማስተዳደር እንችላለን። እኛ የምንፈልገው ነገር እናደርጋለን። Peace of mind እናገኛለን ማለት ነው በአጠቃላይ። ስለዚህ financial goal ሊኖረን ይገባል ማለት ነው። ስለዚህ በ2025 አዲስ ዓመት ላይ ዛሬ January 2nd ነው እንግዲህ፣ almost እንግዲህ የመጀመሪያው ሳምንት ነው የአዲሱ ዓመት ማለት ነው። ስለዚህ ይሄ በጣም ጥሩ ወቅት ነው የዚህን ዓመት እቅድ ለማውጣት ማለት ነው። የዚህን እቅድ ስናወጣ፣ financial goal ስናደርግ ወይም ደግሞ financial plan ስናደርግ ለዚህ ዓመት ምን እናድርግ፣ እንዴት ነው መንቀሳቀስ ያለብን የሚሉት ነገሮች ስናነሳ የምናነሳቸውን 10 ነጥቦች ነው ዛሬ የምነግራችሁ። Financial goal ኣችሁ ውስጥ መካተት ያለበትን 10 ነጥቦች ነው የማነሳላችሁ ማለት ነው። ምክንያቱም financial goal ስንል ቅድም እንዳልኩት የሆነ ነገር ላይ ለመድረስ አንድ ጎል፣ አንድም ሊሆን ይችላል፣ ሁለትም ሊሆን ይችላል፣ ሶስትም ሊሆን ይችላል፣ long term financial goal ሊሆን ይችላል፣ short term financial goal ሊሆን ይችላል። ብቻ እቅድ ሊኖራችሁ ይገባል። Period. You need to have a goal, you need to have objective, you need to have something that you need to achieve in this new year ማለት ነው። እና ምንም እቅድ ሳታኖሩ paycheck to paycheck እየኖራችሁ ገንዘብ ታገኛላችሁ፣ ታጠፋላችሁ፣ ዝም ብላችሁ መኖር ከሆነ ምንም ትርጉም አይኖረውም። ስለዚህ አንድ ጎል ይዛችሁ ተንቀሳቀሱ። ትንሽ ጎል ሊሆን ይችላል፣ ትልቅ ጎል ሊሆን ይችላል፣ አጭር ጎል ሊሆን ይችላል፣ ረጅም ጎል ሊሆን ይችላል። ግን ጎል ያስፈልገናል ማለት ነው። ስለዚህ at least እንግዲህ financial goal ከሰው ሰው ይለያያል። Achieve ያደረጋችሁት ከዚህ በፊት ሊኖር ይችላል። ገና achieve ለማድረግ satisfy ያልሆናችኋቸው ነገሮች ሊኖሩ ይችላሉ። ስለዚህ እንደየሰው ይለያያል። ግን generally ነው speak የምናደርገው እዚህ ማለት ነው። ስለዚህ የመጀመሪያው 10 ነጥቦች ነው የምነግራችሁ። የመጀመሪያው ከ10ሩ ነጥቦች ዛሬ ያዘጋጀሁላችሁ የመጀመሪያው build an emergency fund ነው። Build an emergency fund። Thank you, thank you ህሊና፣ thank you። Build an emergency fund።
Emergency fund ምን ማለት ነው? Emergency fund ለ grocery የምናወጣው ገንዘብ አይደለም። Emergency fund ለሕክምና የምናወጣው ገንዘብ አይደለም። Emergency fund ለ mortgage ወይም ለቤት ኪራይ የምንከፍለው ገንዘብ አይደለም። Emergency fund ሄደን ለ vacation የምናወጣው ገንዘብ አይደለም። Emergency fund ለሜትሮ ወይም ለታክሲ ወይም ለ Uber የምንከፍለው day to day activity የምናደርግበት ገንዘብ አይደለም። Emergency fund emergency አጋጥሞን income ኣችን ቢቋረጥ፣ ገቢያችን ቢቋረጥ፣ ከስራ ብንወጣ፣ አደጋ ቢያጋጥመን የምንጠቀምበት ለ emergency የሚሆን ፈንድ ማለት ነው። ስለዚህ እስካሁን ከሌለን guys፣ እሱ ከሌለን እስካሁን ድረስ this is the year to think about that። 2025 መጀመር አለባችሁ ማለት ነው። And today is the good day to plan for your entire year of 2025 before it's too late። ስለዚህ emergency fund ሲባል አንድ ሰው ሰራተኛ ከሆነ፣ ተቀጥሮ የሚሰራ ከሆነ at least ከ3 ወር እስከ 6 ወር ድረስ ያን emergency fund build አድርጎ ማስቀመጥ አለበት። At least በዚህ ዓመት። ምክንያቱም emergency fund develop ለማድረግ፣ emergency fund establish ለማድረግ በአንድ ወር በ2 ወር የሚደረግ ነገር አይደለም። ሊከብዳችሁ ይችላል። ሊከብዳችሁ ስለሚችል 2025ን emergency fund ሊኖረኝ ይገባል ብላችሁ 12 ወር አላችሁ ከአሁኑ ጀምሮ guys፣ you have 12 months to go። ስለዚህ ያችን የ6 ወር ከቻላችሁ፣ ካልቻላችሁ ደግሞ የ3 ወር ደሞዛችሁን ለብቻ ማስቀመጥ ማለት ነው ባጭሩ emergency fund ሲባል። ስለዚህ average አንድ አሜሪካዊ emergency fund ሊኖረው ይገባል ተብሎ የሚገመተው ከ3 ወር እስከ 6 ወር ድረስ የሚሆነውን ደሞዙን ማስቀመጥ ማለት ነው። ለምሳሌ በወር 5,000 ብር የሚያገኝ አንድ ሰው የ3 ወር ደሞዙ 5,000 ሲባዛ በ3 15,000 ብር ማለት ነው። የ6 ወር ደሞዙ 30,000 ብር ነው ማለት ነው። ስለዚህ በዚህ ዓመት ያንን የ3 ወር ደሞዝ ማጠራቀም ማለት ነው። በ2025 እንደ ጎል ይዛችሁ አንድ financial goal ሊሆን የሚገባው ለእናንተ አንድ emergency fund ከ3 ወር እስከ 6 ወር የምታጠራቅሙበት fund establish ማድረግ ማለት ነው። ያ ለምን ይጠቅማችኋል? በአጋጣሚ ከስራ ብትወጡ፣ በአጋጣሚ ብትታመሙና ኢንሹራንስ ባይኖራችሁ፣ በአጋጣሚ ታማችሁ ኢንሹራንስ እንኳን ቢኖራችሁ ከኢንሹራንሱ በተጨማሪ ገንዘብ ቢያስፈልጋችሁ፣ በአጋጣሚ መኪናችሁ demolish ቢሆንና ኢንሹራንስ ባይኖራችሁ፣ በአጋጣሚ የሆነ financial crisis ቢያጋጥማችሁ፣ ወይም ደግሞ ከስራ ወጥታችሁ layoff ተደርጋችኋል። ለምሳሌ አሁን ትራምፕ አዲሱ ኢላን ማስክ በ Government Efficiency Agency አማካኝነት ሊሰሩት ያሰቡት አንድ ነገር የ federal government employee ዎችን መቀነስ ነው። እነዚህ የ federal employee government ሰራተኞች ለምሳሌ ምንም emergency fund ከሌላቸው ከስራ ሲወጡ ምን እንደሚሆኑት? At least you need to have 3 to 6 months of emergency fund። ያ ማለት ምን ማለት ነው? ሌላ ስራ እስከምታገኙ 6 ወር እንኳን ቢፈጅባችሁ you can pay your rent, you can pay your mortgage, you can pay your grocery, you can pay your gas, you can pay for all your day to day activities at least for 6 months ማለት ነው። በዛ ጊዜ ውስጥ ስራ ታገኛላችሁ፣ ተሟሙታችሁ ሌላ ስራ መቀየር ትችላላችሁ ማለት ነው። ስለዚህ one of 10 financial goal ሊሆን የሚገባው በዚህ ዓመት እስካሁን ከሌላችሁ you need to establish emergency fund ማለት ነው። ስለዚህ እንደየ አቅሙ ነው ሰው emergency fund፣ እንደ ደሞዛችሁ መጠን ነው። የ1,000 ብር ደሞዝ ከሆነ ያላችሁ በወር ከስራም ብትወጡ ከ1,000 ብር በላይ አታጠፉም። ስራም ባይኖራችሁ ከ1,000 ብር በላይ ልታጠፉ ስለማትችሉ፣ ምክንያቱም የለመዳችሁት በዛች በ1,000 ብር ውስጥ ነው መኖር የጀመራችሁ፣ የለመዳችሁት በዛች በአንድ ወር ውስጥ። ስለዚህ at least የ3 ወር 3,000 ብር፣ የ6 ወር 6,000 ብር ማለት ነው። High income የሆኑ ሰዎች ደግሞ 10 ሺህ፣ 15 ሺህ ብር በወር የሚያገኙ ሰዎች ደግሞ የ emergency fund ኣቸው እንደዛው በዛው መጠን፣ በገቢያቸው መጠን፣ በአቅማቸው መጠን emergency fund establish ማድረግ አለባቸው ማለት ነው። እንግዲህ በጣም ሀብታሞች ለሆኑ ሰዎች ደግሞ emergency fund ኣቸው you can imagine ምን ያህል high ሊሆን እንደሚችል ማለት ነው። ምክንያቱም እነሱ ስራም ባይኖራቸው በዛ መጠን በፊት እንደሚኖሩት አይነት lifestyle መኖር ከፈለጉ ያንን የ emergency fund establish ማድረግ አለባቸው ማለት ነው። ስለዚህ ሁሉም ሰው እንዳቅሙ ነው። ግን average ከ3 እስከ 6 ወር ነው የሚባለው ማለት ነው emergency fund establish ማድረግ ሲባል። ስለዚህ አንደኛው ዛሬ የመረጥኩላችሁ financial goal እሱ ነው። 2025 emergency fund የሌላችሁ ሰዎች establish ማድረግ። Today is the right day because you have the entire year።
አመቱ ገና አልተነካ ማለት ነው። ሌላው debt reduction ነው። Debt reduction ወይም debt management በጣም አንዱ የ financial goal ኣችሁ ሊሆን ይችላል ይገባል ማለት ነው። Debt reduction ሲባል ዕዳ ያለበት ሰው በጣም ብዙ ነው። አሜሪካ ውስጥ በዚህ ዓመት በ2024፣ ባለፈው ዓመት ማለት እንጀምራለን ማለት ነው። አሁን actually በ2024 the highest debt የተመዘገበበት ዓመት ነው። ሰዎች ብዙ credit card፣ ብዙ loan፣ ብዙ mortgage፣ ብዙ student loan፣ በተለያየ ምክንያት ብዙ ዕዳ የተመዘገበበት ዓመት ቢኖር 2024 ነው። ይሄ ለምን ይመስላችኋል? አንዱ because of debt management mismanagement በመኖሩ ምክንያት፣ ሁለተኛ በ inflation ምክንያት ነው። ሶስተኛ መኖር ስላልቻለ ሰው credit card ይወስዳል፣ ይጭራል፣ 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 ሳይከፈል ይቀራል። ብድር ይወስዳል፣ አይከፈልም። Debt management በጣም የሚያስፈልግበት ምክንያት በዛ ምክንያት ነው። Debt management ከብዙ ነገር ጋር ይያያዛል guys። Credit score ኣችሁን messed up ያደርጋል በትክክል ካልተከፈለ። ሌላ የ financial goal ኣችሁን ለማሳካት ማነቆ ይሆንባችኋል፣ eliminate ያደርጋል capacity ያችሁን ማለት ነው። ስለዚህ debt management በዚህ በ2025 debt management ን እንደ አንድ financial goal አድርጋችሁ መያዝ አለባችሁ ማለት ነው። ብዙ ሰዎች እዳ ያለባችሁ፣ credit card ያለባችሁ፣ ብዙ ብድር ያለባችሁ ሰዎች ናቸው። If you don't have any loans, you are good, you need to go to next one። ይሄ እንግዲህ ብድር ላለባችሁ ሰዎች ብቻ ነው። Credit card መክፈል አቅቷችሁ ለተጨናነቁ ሰዎች ብቻ ነው። Debt management ስንል ሁለት አይነት ቴክኒኮች አሉ፣ avalanche method እና snowball የሚባሉት። እነዚህ ሁለት method ኦች ምንድን ናቸው? Specially student loan, yes, student loan በጣም ብዙ ሰው ከኮሌጅ እና ዩኒቨርሲቲ ወጥቶ student loan የሌለበት ሰው የለም። ከ10 ሰው at least አምስት ስድስት ሰው graduate ያደረገ አምስት ወይም ስድስት ሰው student loan አለበት። Student loan ደግሞ ሲባል loan short term በ1 ዓመት በ2 ዓመት አይደለም፣ 5 ዓመት፣ 10 ዓመት። አንድ አሜሪካዊ በ average ከኮሌጅ ሲወጣ ወይም graduate ሲያደርግ ከ50 ሺህ እስከ 60 ሺህ ብር student loan ይዞ ነው የሚወጣው። ከዛ በኋላ ደግሞ አሜሪካ ውስጥ financial finance አይሰጥም ነበር። Can you post it in this video? Yes, sure, I will post all። እዚህ የምናወራው ነገር ሁሉ by the way YouTube ላይ አደርገዋለሁ next day። እስከዛሬ ቲክቶክ ላይ live ላይ የምናወራቸው ነገሮች next day YouTube ላይ ነው የማደርገው። YouTube ላይ ትንሽ format ኡ እንደዚህ ቀጠን ብሎ በዚህ በሞባይል መልኩ ነው የሚመጣው፣ ግን you still get it። ስለዚህ ወደኋላ ተመልሳችሁ ዩቲዩብ እዚህ ላይ ነው ያለው፣ profile ላይ ያለ FinTalk with Alex ላይ ብትገቡ እስከዛሬ discuss ያደረግናቸውን ቲክቶክ live ላይ የተወያየንባቸውን የተለያዩ topic ኦች ታገኛላችሁ። ስለዚህ don't miss that። እዚህ miss ብታደርጉት እዛ ሄዳችሁ ማየት ትችላላችሁ። But to answer your question, yes, I will post it on YouTube። ስለዚህ thank you, thank you, thank you ዛክ፣ thank you, thank you። Share አርጉ guys፣ share አርጉ። Happy New Year ብያለው ዘግይታችሁ ለገባችሁ ሰዎች። ዛሬ የምናወራው ስለ financial goal ነው። በዚህ በአዲሱ ዓመት resolution ኣችን ሊሆን የሚገባው አንዱ financial goal ኣችንን ማስተካከል፣ financial goal ኣችንን set up ማድረግ ነው። 10 ነጥቦችን እያወራሁላችሁ ነው። ሁለተኛው ላይ ነኝ እስካሁን ያለሁት። You are welcome. Thank you, thank you። ስለዚህ እነዚህን ሁለት ቴክኒኮች ተጠቅማችሁ ብድር ያለባችሁ ሰዎች ብድራችሁ መቀነስ አለባችሁ። Period። አማኑኤል ጤና ይስጥልኝ። Mute አድርጋችሁ ተቀመጡ እስከዛ ድረስ። በኋላ እድል ሰጣችኋለሁ እንድታወሩ ወይም ጊዜ ሰጣችኋለሁ ጥያቄ ካላችሁ ወይ አስተያየት ካላችሁ። ነጥቤን እስከምጨርስ ግን እዛው ዝም ብላችሁ ቁጭ ብላችሁ ማዳመጥ ትችላላችሁ። Thank you guys። ስለዚህ snowball እና avalanche የሚባለው የ debt reduction ወይም የ debt management፣ Happy New Year, Happy New Year፣ የ debt management ቴክኒኮች ናቸው። አንደኛው method ምንድን ነው የሚለው? ብዙ ብድር ካለባችሁ ትንሽ ብድር ካለው ጀምሮና እሱን ግደሉት መጀመሪያ ነው። ለምሳሌ የ1,000 ብር credit card ቢኖረኝ፣ የ5,000 ብር credit card ቢኖረኝ፣ የ10,000 ብር credit card ቢኖረኝ፣ ዛሬ 1,000 ብር አለችኝ። ለምሳሌ ትንሽ ብር፣ always ትንሽ ብር ካለን limited resource ነው of course የሚኖረን ብዙ ጊዜ።
ስለዚህ ትንሹን ግደሉት። 1,000 ብር ያለውን credit card at least ዜሮ አድርጉት ማለት ነው። ስለዚህ ያ ማድረግ ያን ለምን ይጠቅማችኋል? ያንን የ utilization rate ኡን የ credit card ኡን ስትቀንሱ credit ኣችሁ boost ያደርጋል ማለት ነው። አንዱ ጥቅም እሱ ነው። ስለዚህ አንዱ ቴክኒክ ከትንሹ ጀምሮ እየገደላችሁ ሂዱ ማለት ነው። ሁለተኛው method ደግሞ high interest ያለውን credit card መጀመሪያ ምቱት። እዛ 30% ወይም 28% credit card ተቀምጦ እዚህ የ10% credit card ኤን የምዘጋበት ምክንያት የለም። ምክንያቱም ያኛው ነው እየጨፈጨፈኝ ያለው፣ እየቦጠቦጠኝ ያለው ያ ነው። ስለዚህ እሱ ነው ገንዘቤን በየጊዜ በየወሩ እየወሰደ ያለው፣ 28% እየከፈልኩ ነው። ስለዚህ 10% ኡን አይደለም priority መስጠት ያለብኝ፣ 28% ኡን ነው። መጀመሪያ ገንዘብ ሲኖረኝ እሱን ነው እየገደልኩ መሄድ ያለብኝ፣ እየከፈልኩ እየከፈልኩ መሄድ ያለብኝ። ስለዚህ እነዚህ ሁለት method ኦች snowball እና avalanche method የሚባሉት ብድራችሁን ለመቀነስ የምትጠቀሙባቸው ቴክኒኮች ናቸው። ስለዚህ በ2025 እንደ ጎል መውሰድ ያለባችሁ በተለይ በተለይ ብዙ ብድር ኖሯችሁ መክፈል ያልቻላችሁ ሰዎች፣ credit card ኖሯችሁ credit score ኣችሁ messed up የሆናችሁ ሰዎች እነዚህ method ኦች ተጠቅማችሁ በተቻለ መጠን በ2025 እንደ financial goal መውሰድ ያለባችሁ debt management ን ይሆናል ማለት ነው። Let's do share and tap tap, guys. Yes, thank you, thank you, Zach. I don't see your YouTube link on your bio. Okay, my YouTube link is on my bio. ብዙ ሰው ይሄን ይጠይቀኛል። ምን ማድረግ እንደምችል እኔ እንጃ። Fintalk with Alex፣ Fintalk with Alex ብላችሁ ብትገቡ ወይም ደግሞ bio ላይ ብትሄዱ link ኡን ታገኛላችሁ። አንድ የአማዞን ላይ የመጽሐፌ link አለ። ሁለተኛው የ YouTube ነው። I don't think you can see it. እዚህ ጋር ስትገቡ Fintalk with Alex የ YouTube link ኡ አለ። እስቲ እዚህ 60 70 ምናምን ሰው አለ። ብዙ ጊዜ የሚጠይቀኝ YouTube ህን አናገኘውም፣ YouTube የት ነው? እስቲ አንድ ደቂቃ ልስጣችሁ። ፎቶዬን ጠቅ አድርጉና የ YouTube channel ኤን እዛ ጋር ታገኙታላችሁ። እስከ ዛሬ ድረስ በ TikTok ያወራናቸው live session ሙሉ ቪዲዮ YouTube ላይ አለ guys። ስለ ክሪፕቶ ከረንሲ ባለፈው ዲኤንኤን ጋብዤ ከእሱ ጋር ያወራነው፣ የተለያዩ ሰዎችን ጋብዤ ያወራዋቸው በጣም ብዙ ቪዲዮዎች ናቸው ያሉት YouTube ላይ ብትገቡ guys። ስለዚህ አንድ ደቂቃ ልስጣችሁ። እስከዛ cheers ልበላችሁ። Happy New Year. I'm having my wine. TikTok ደግሞ መጠጥ አሳየ ብሎ እንዳይዘጋው። Happy New Year ብያለሁ። ዘግይታችሁ ለገባችሁ ሰዎች happy 2025። አንድ ደቂቃ assignment እየሰጠኋችሁ ነው። Profile ላይ ሂዱና YouTube ኤን subscribe አድርጉ። እንደውም አስታወሳችሁኛ። I'm giving assignment. Go to my